ደደቢት በረሃ ነፍጥ አንግተው የዘመቱ ጎረምሶች የትግላችን መሰረት አንኳሩ ጸረ አማራነት ነው ሲሉ ትርክቱንም ተኩሱንም አሃዱ አሉ። በራስ የትግል ምክንያት ላይ ከመቆም ይልቅ የአማራ ጥላቻን ሸጦ ፖለቲካውን ለመጋገር አልሞ የተነሳው ቡድን ላለፈው ግማሽ ክፍለ ዘመን ጥላቻውን አካል ለማልበስ በብዙ ታትሯል። የትግል ራዕዩን የተጋሩ፣ ነፍጥ አንግተው ዱር ቤቴ ያሉ ሁሉ ህወሓት ባገኘው ኩርባ የሚታጠፍ ከሃዲ ነው ቢሉም በጸረ አማራ አቋሙ ግን አንድ ጊዜም ቢሆን ሸብረክ ብለው የማያውቅ ይሉታል። ቡድኑ ኢዲዩን አባላት ከአንገት በታች ቀብሮ በሜንጦ ቁራሽ ዳቦ እየሰጠ በጭካኔ እችን ዓለም እንዲሰናበቱ ሲያደርግ ምክንያቱ ኢዲዩ የአማራ ተላላኪ ጥርቅም ነው በሚል ነበር።
ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር።
ህወሓት በፖለቲካ ሳይንስ ተማሪዎች ቋንቋ realist ነው ይሉታል። በራሱ ስግብግብ ፍላጎት ዙሪያ የሚሽከረከር፣ የምጣኔ ነጥቡን equilibrium ኡን የሳተ፣ ስቶ የሚናውዝ ቡድን። ቡድኑ በትግልና በስልጣን ባሳለፈበት ግማሽ ክፍለ ዘመን ጸረ አማራ የሙዚቃ ክሊፕን በየጫካው ሰርቶበታል። ግጥምና ቲያትር በህዝብ አደባባይ ላይ አቅርቧል። የህዝቡን ማኅበራዊ እሴት ጭምር የስድብ መለማመጃ አድርጎታል።
ኣምሓራይ ኸ እንታይ ይብል ኣሎ? በቃኝ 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 በቃኝ፣ ኧረ በቃኝ በቃኝ፣ ኧረ በቃኝ ይብል ኣሎ።
ሌላው ቀርቶ የዛሬ ዓመት በጭና፣ በቆቦ፣ ባጋምሳ፣ ማይካድራና በደረሱባቸው የአማራ ክልል ከተሞች ሲገድሉና ሲዘርፉ የነበሩ ሰዎች ዛሬ ትንፋሽ ሲያጥራቸው ቅኝት ቀይረው በአዲስ ግጥም በአዲስ ዜማ ተከስቷል። በሬውን ካራጁ ጋር በአንድ የማቆም ዜማ፣ በአንድ የማሰለፍ ቅኔ።
አማራው አካባቢም ቀንሷል፣ ግን still ልሂቁ መሬት ላይ ረግጦ ሰማይ የበሩ የቀደሱ ማዘመቱን ትቶ ቆም ብሎ ማሰቡ ጥሩ።
በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ።
ከሱዳን፣ ከግብፅ፣ ከሸኔና ከጉሙዝ ታጣቂ ጋር ተባብሮ ከአማራ ሱዳን ይቀርበናል ያለው ህወሓት በየክልሉ እረፍት የሚነሱ ቡድኖችን ፈጥሮ የሐሰት ትርክት አስተምሮ የራሱን አገር ገሃነም ያደረገበት ህወሓት ጦርነቱ የጠቅላይ ሚኒስትሩ እንጂ የአማራ አይደለምና ከቻልክ አብረኸኝ ቁም፣ ካልቻልክ ገለል በልልኝ የሚል ስላቅን ይዞ መጥቷል።
ከግል ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምንወራረደው ሂሳብ የምንነቅለው ሰንኮፍም የለም።
ልርፈር ብሎ መጣ። ከቤት ገባ፣ ቁጭ አለ። ዝም ብሎ ሲሳደብ ሲሄድ እናንተ አማራዎች እንደዚህ ናችሁ፣ አይን አልገባም አልኩት። ስለው በአውቶማቲክ በአራት ቀላ ሁለት እግሬን የመታኝ።
ባገኘበት ኩርባ በክህደት ለመታጠፍ ከብዶት የማያውቀው አሸባሪ ቡድን አማራን ለእርዱ በሚያሰናዱ ቃላት የሽንገላ ስትራቴጂ ተገልጧል። ቡድኑ የአማራን ሕዝብ ጦርነቱ የጠቅላይ ሚኒስትሩ እንጂ ያንተ አይደለም እያለም ነው። ግን ደግሞ ጦርነቱ ያንተ አይደለም የተባለው ሕዝብ ይህን ይላል።
በሙሉ የተዘረፈ ነው፣ የተጎዳ ነው። ሬሳ የ5 ዓመት የ5 ቀን ሬሳ አሸከሙን።
ሴት ልጃገረድ የሚደፍሩ
ልጆቻችን ደፍረው ነው የሄዱት።
ጤና ተቋማቶቹ በህወሓት ወታደሮች የተዘረፉበት፣ የዓመት ሰብሉ ከማሳው ታጭዶ የተጫነበት፣ የማይበሉትን በሬ ያረዱበት፣ የዕለት ጉርሱን የዓመት ልብሱን እንኳን ያላስቀሩለት፣ በማይካድራ፣ በቆቦ፣ ባጋምሳ፣ በጭናና በሌሎች ስፍራዎች የተጨፈጨፈ ጦርነቱ የእርሱ ካልሆነ በእርግጥ የማን ሊሆን ነው?